አባታችን መድኃኔዓለም እናታችንም ጭምር ነው። አባታችንም ነው መድኃኔዓለም። አዎ፣ መጽሐፍ ይናገራል። ዛሬ እንዲያውም የመጀመሪያው የቤተ ክርስቲያን አገልግሎት ሊቁ ህየንተ አእማር ክርስቶስ ኖትያት ነቢያት ሐዋርያት ራግዛት ይልና አብ ወእም ለኩሉ ዓለም ክርስቶስ ይላል። ክርስቶስ ለዓለም ሁሉ አባትም እናትም ነው ይላል። አባታችን ነው፣ እናታችንም ነው። ስለዚህ የአባትም የእናትም ርስት ነው የምንወርሰው። አሁን ለእኛ አባትም ነው እናትም ነው። ምክንያቱም ኋላ ስንደርስ አባትነቱና እናትነቱን ጸማይኩ ባለው ከጎኑ ትኩስ ደም ጥሩ ውሃ አፍስሶ እናት ለልጇ የምታደርገውን እንክብካቤ፣ አባት ለልጁ የሚያደርገውን እንክብካቤ፣ አባት ልጁን እንዴት አድርጎ እንደሚያጎርሰው፣ እናት ልጇን እንዴት አድርጋ እንደምታጠበው በዕለተ ዓርብ የአባትነቱንም የእናትነቱንም ስራ ስለሰራልን የዚህን አባት ርስት፣ የዚህን አባት ጉልት ወራሾች እኛ ስለሆነ ይህ ጉልት ደግሞ ይቅርታ ነው። ይህ ርስት ይቅርታ ነው። ይቅር ብትሉ ይቅር እላችኋለሁ፣ ይቅር ካላላችሁ ይቅር አልላችሁም ይላል በወንጌሉ። ጠላቶቻችሁን እንደ ራሳችሁ አድርጋችሁ ውደዱ። ባርክዎሙ ለእለ ይረግሙክሙ፣ የሚረግሟችሁን ሰዎች መርቋቸው። እስቲ መርቁ የረገሟችሁን። የረገሙን ሰዎች የተባረኩ ይሁኑ በሉ። የረገሙንን እንመርቃለን፣ የጠሉንን እንወዳለን። አንተ ስለተናገርክ። ይሄ እኮ ነው አባታችን። እንወደዋለን ከልባችን፣ መድኃኔዓለም አባታችን ነው። ስንወደው ግን ቃሉን ስንፈጽምለት ነው። እሱ ጠላቶቹን አይሁድን ወዶ ውደዱ ካለ ልጆቹ ስለሆን አባታችን የነገረንን መቀበል ነው። ፍልሰታ መጥታለች። ጠላቶቻችሁን ውደዱ ብሎ የተናገረ መድኃኔዓለም ስለሆነ ዛሬ ነገ ጾሙ እስኪጀመር ድረስ ማንኛውም ሰው የተጣላው ሰው ካለ መውደድ አለበት። ከልቡ መውደድ አለበት። ከአሁኑ ጀምሮ እስቲ ትዝ ይበሉና እስቲ አስቧቸው። የጠላችሁን ሰው ለመውደድ እስኪ ስቡ። ሲላችኋል ልባችሁ ብሏችኋል። እስኪ ስቡት። አሁን የጠላችሁትን ወዳችሁታል። ገና ሄዳችሁ ይቅርታ ልትባባሉ ነው አይደል? ከዚያ በፊት ግን አሁን ወዳችኋል በልባችሁ? እስኪ ስቡት። ውደዱ ያለ እሱ ነው፣ እኔ እንዳልመስላችሁ። ጠላቶቻችሁን ውደዱ ያለ ራሱ ነው። ጠላቶቹን አይሁድን ወዶ የሚያደርጉትን አያውቁምና ይቅር በላቸው። እና ይቅር ለማለት ሁላችንም አንድ ጊዜ እንግለጸው። ይቅር እንላለን በሉ። ይቅር እንላለን። አዎ፣ ግለጹ። ፍልሰታ መጥታለች ዛሬ በሉ። ሐምሌ 27 ቀን መድኃኔዓለም ክርስቶስ በተሰቀለበት ቀን አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው እንዳለ እኔም በሉ እንጂ እንደምን ነው፣ እኔም በዚህች ቀን የበደሉኝን ይቅር እላለሁ፣ እታረቃለሁ፣ እስማማለሁ። ይሄ ነው ልጆች። አልጾም ማለት አብይ ማን ነው? ፍልሰታ መጣች ማለት ይህን ይዞ ካልሆነ በቀር በልብ ቂም ይዞ ፍልሰታን እጾማለሁ አስቀድሳለሁ አይሆንም። ተስፋ ለማስቆረጥ አይደለም። ከሱ የሚበልጥ የለም። አልቦ ረድእ ዘየዐቢ እምሊቁ፣ ከመምህሩ የሚበልጥ ደቀ መዝሙር፣ ከላከው የሚበልጥ ተላላኪ የለምና እሱ ይቅር ካለ እኛ ይቅር ለማለት የሚከብደን ነገር ስለሌለ በየቤታችሁ፣ በየደብራችሁ፣ በየአካባቢያችሁ ሁላችሁ ለመታረቅ ቃል ገብተናል። ለማስታረቅ ደግሞ ቃል እንገባለን። ስንት ሽማግሌ አሁን በእሱ መድኃኔዓለም በዓይነ ምሕረቱ ይመልከተን፣ እሱ ይቁጠረን አይደለ? እና ጥቂቶች አይደለንም። በመልካም ነገር ይቁጠረን። ወንዶችም አባቶችም አላችሁ፣ ሽበታሞች፣ አረጋውያን፣ ሽማግሎች፣ አዛውንቶች አላችሁ። መድኃኔዓለም ጸጋውን የሰጣችሁ መነኮሳትም አላችሁ። ለዚህ ማዕርገ ምንኩስና ያደረሳችሁ ወንዶችም ሴቶችም አላችሁ። ማዕከላውያን በመካከለኛ ዕድሜ ያላችሁም አላችሁ። 50 ዓመት የሆናችሁ፣ 60 ዓመት የሆናችሁም አላችሁ። እግዚአብሔር ጸጋውን ያብዛላችሁ። ጸጋውን ሰጥቷችኋል። ይህ መታደል ነው። አረጋውያን፣ ማዕከላውያን፣ ወጣቶችም አላችሁ። በ20፣ በ25፣ በ30፣ በ40 ዕድሜ ያላችሁም አላችሁ አይደለ? መድኃኔዓለም ዕድሜውን ይጨምርላችሁ። የሰጣችሁን ጸጋ እስከ መጨረሻው ድረስ ያብዛላችሁ። እናቶችም እንዲሁ መነኮሳያት እናቶች ለዚህ ለማዕርገ ምንኩስና ያበቃችሁ አላችሁ፣ የታደላችሁ። በመካከለኛ ዕድሜ በ60 በ70 ዓመት ያላችሁም ቆራቢያን እናቶቻችን አላችሁ። በ30፣ በ20፣ በ15፣ በ40 ቤት ያላችሁ ወጣቶች እህቶቻችን አላችሁ። እግዚአብሔር ዕድሜውን ያብዛላችሁ፣ ጸጋውን ያድላችሁ፣ የምትለምኑትን ሁሉ ይስጣችሁ መድኃኔዓለም። አልቅሳችሁ ንገሩት። በዚህ ሁለት ዘለላ አልባ፣ በዚህ ሁለት ዘለላ አልባ አውርዱና ጠይቁት፣ ሁሉን ይሰጣችኋል። በተለይ ሴቶች የእናንተ እንባ ቅርብ ስለሆነ ቶሎ ይሰማል። ችግሩንም ደግሞ የምትጋፈጡት እናንተ ናችሁ። በኑሮ ውድነቱ ልጆች ሲያለቅሱ አብራችሁ የምታለቅሱ እናንተ ናችሁ። ታዲያ አብሮ ከማልቀስ ከቤት እውነቱን ነው፣ እውነቱን ለመናገር ትዝ ሲል እኮ ያስለቅሳል ነው ያስመጣል። አንዲት እናት ግራ ስትጋባ እማዬ ዳቦ ሲሏት ሕፃናቱ የምታባብልበት ትንሽ ከሌላት ታለቅሳለች። ግራ ትዝ ይላል እኮ አሁን ሳስበው ይታየኛል። ምንም በቤቷ የሌላት ድሃ ችግረኛይቱ ሕፃናቱ ተሰብስበው እማዬ ዳቦ ሲሏት ማባበያ ትንሽ ነገር እኮ ያስፈልጋል አይደል? ትንሽ ነገር ካለ እንኩ ደግሞ ኋላ እሰጣቸዋለሁ ሲሏቸው ሕፃናት ይታለላሉ አይደለ? ግን ይህን ማታለያ የሌላት እናት አለች፣ ትኖራለች። ብታሳዝን በህሊና ስናስባት መልስ የሌላት እናት አለች እኮ፣ መልስ የሌላት የምታባብልበት፣ ቆዩ ለጥቂቶችን ጎርሳችሁ ቆዩና ኋላ እሰጣቸዋለሁ የምትለው ማባበያ የሌላት እናት እኮ ትኖራለች። የቸገራት የራባት እሷም ተርባ ልጆቿም ተርበው የጠማት ጸማይኩን ኋላ እንማማረዋለን። የትምህርቱ ርዕስ ጸማይኩ ተጠምቻለሁ ነውና ብዙ የተጠማ ሰው አለ። እና ያቺ እናት ማባበያ የሌላት ተቸገረች እናት ከልጆቿ ጋር ሁና ከምታለቅስ ከዚህ መጥታ መድኃኔዓለም ብትነግረው ለማለት ነው። አይዟችሁ፣ መፍትሄውን ነው የምነግራችሁ ምዕመናን፣ እናቶች፣ እህቶች፣ ወጣቶች አይዟችሁ። ስራ ያጣችሁ እናውቃለን። ስራ ብዙ እንትን ያላችሁ፣ መግቢያ የሌላችሁ፣ መድረሻ የሌላችሁ፣ እቺ ሳሙና የምታነጣት ልብስ ብቻ ለብሳችሁ ውስጣችሁ ባዶ የሆነ እናውቃለን። እና ስታለቅሱ ሁሉ እናያችኋለን። አብረን እናለቅሳለን እኮ አንዳንድ ጊዜ ስለማንተያይ ነው እንጂ ችግራችሁ እኮ ይገባናል። ዝም እኮ አንልም። እዚህ መጥታችሁ ስታለቅሱ እኮ የእኛ ልብ እሺ አይለንም። አንተ መድኃኔዓለም ርቧት እኮ ነው የምታለቅስ፣ ቸግሯት እኮ ነው የምታለቅስ፣ ልጆቿን እኮ የምታታልልበት ዳቦ አጥታ ነው ማለታችን እኮ አይቀርም። እናንተ ስታለቅሱ እኮ እኛ ዝም አንልም፣ ስለማንተያይ ነው እንጂ እናንተ ግን ስታለቅሱ ልቅሷችሁን አይተን እኛም በዚያ ዘወር ብለን እኮ ዝም አንልም። አብረን ነው ያለን። አይዟችሁ። እንኳን ስታለቅስ አይተን እንዲሁ ቅድም እንዳልኳችሁ ትዝ ሲል ያስለቅሳል። ዘወር ብላ ብቻዋን ስታለቅስ ደግሞ ስታለቅስ ያዩአት አብረው ስለሚያለቅሱ እኮ ነው። እናት እኮ ከልጆቿ ፊት አታለቅስም፣ እያዩአት እኮ አታለቅስም። ለምን? እሷን አይተው ደግሞ ያለቅሱባታል። እንዳታታልላቸው ዳቦ የላት፣ እያዩአት እንዳታለቅስ ደግሞ ያለቅሱባታል። እና ለማልቀስ እኮ የሚቸገሩ እናቶች አሉ እኮ እናውቃለን። ችግረኞች እናውቃለን።
ታዲያ መፍትሄው ከዚህ አለ። እናቶች፣ እህቶች፣ ወንድሞች፣ ሁላችሁም አባቶች፣ መፍትሄው ከዚህ ስላለ መተን ካለቀስን ይሰማ። ሁልጊዜ እናገራለሁ። እንባችን ከወረደ ይሰጠናል። ብዙ ሰዎች አልቅሰው ሳይውል ሳያድር መፍትሄ አግኝተዋል። እና መታችሁ ንገሩት ለመድኃኔዓለም። ለራሳችሁ ብቻ ሳይሆን ለሁሉም ነው። ጠላትን መውደድ ማለት አንዱ ነው። መራብ አያስፈልግም። የሚራብ ሰው ጠላት የሚሆን ወዳጅ የሚሆን፣ እመቤታችን ርሪት የምንላት፣ የምንወዳት፣ የምናከብራት አንዱ እሷን የምንወድበት ምክንያት ርኅራኄዋ ነው። የሚያስለቅሰን፣ የሚያንሰፈስፈን፣ እንደ እሳት የሚበላን አንዱ ርኅራኄዋ ነው። ርሪት ናት። ላየችው ሁሉ ትራራለች። ስለዚህ ንገሯት ለእመቤታችን፣ አልቅሳችሁ ንገሯት፣ አይዟችሁ መፍትሄ ስላለ ነው። እንባ መፍትሄ አለው። ካለቀስ ኃጢአታችን ይቅር ይለናል፣ ኃጢአታችን ይሰረያል። ስናለቅስ ለምነን ኃጢአቴን ይቅር በለኝ እባክህ አንተ መድኃኔዓለም፣ ቸር ነህ እኮ አንተ፣ መስቀል ላይ ሆነህ እኮ ለሚቸነክሩ ሰዎች አባቶ የሚያደርጉትን አያውቁምና ይቅር በላቸው ብለሃል። አንተ ለቸነከሩ ለገረፉ ይቅርታ አድርገህላቸዋል። እኔንም ይቅር በለኝ ብለን ይቅርታውን ስናስብ ኃጢአታችንም ይቅር ይለናል። እነዚያ የተራቡትን ሰዎች ምንድን ነው ያለ? ሐዋርያት መጡና ወደ ማታ 5000 ሰው፣ አምስት ገበያ ሰው ሲከተለው ውሎ ወንዶቹም ሴቶቹም አሉና አሰናብታቸው ይሂዱ አሉት ሐዋርያት። መሽቷል፣ ወደ የቤታቸው ይሂዱ አሉት። እንዴ እነዚህ ሰዎች እኮ እርቧቸዋል እኮ ነው ያለ። ራብ ይገባዋል። ምዕመናን፣ እናቶች፣ በተለይ እህቶች፣ ራብ ያውቃል፣ ይረዳል። መታችሁ ንገሩት። ምንድን ነው ያለ መሰላችሁ? ረሃብ እንዴት እንደሚረዳ ለመድኃኔዓለም እሺ እናገራለሁ። ምንድን ነው ያለ? እነዚህ ሰዎች እኮ እህል ከበሉ 3 ቀን ሆኗቸዋል እኮ ነው ያለ። በወንጌሉ ተጽፏል። እነዚህ ሰዎች እኮ እህል ከቀመሱ ስንት ቀን ሆኗቸዋል ነው ያለ? 3 ቀን እኮ ሆኗቸዋል። እኔን እየተከተሉ እኮ ነው ያለ። መከተላቸውን ራሱ አልዘነጋባቸውም። ከእሱ ጋር አብረው መዋላቸው አልዘነጋባቸውም። ከእሱ ጋር ማደራቸውን አልዘነጋባቸውም። አይቶላቸዋል። እና ምን አለ? እነዚህ ሰዎች እኮ አለ እኔን ሲከተሉ ስንት ቀን ሆኗቸዋል አለ? 3 ቀን ሆኗቸዋል። 3 ቀን ደግሞ እህል አልበሉም። አይዟችሁ፣ 3 ቀን ያልበላች ትኖራለች እና ከልጆቿ ጋር መድኃኔዓለም ያይሻል። አይዞሽ፣ እነዚያን አይቷቸዋል። ጾማቸውን ያደሩትን አይቷቸዋል። በወንጌል ተጽፏል። የማቴዎስ ወንጌል ምዕራፍ 15፣ የማቴዎስ ወንጌል ምዕራፍ 14፣ የዮሐንስ ወንጌል ምዕራፍ 6 ተጽፏል። አሰናብታቸው ሲሉት ያምህሩኒ እሉ ሕጹ ነው ያለ። ኧረ እነዚህ ሰዎች ያሳዝኑኛል አለ መድኃኔዓለም። ምን አለ? ምን አለ መድኃኔዓለም? እነዚህ ሰዎች ያሳዝኑኛል፣ እነዚህ ሰዎች ያሳዝኑኛል፣ እነዚህ ሰዎች ያሳዝኑኛል። እህል ከበሉ ሶስተኛ ቀናቸው ነው ብሎ ጦም አዳሪዎችን አይቷቸዋል። ምን አለ? ያሳዝኑኛል። አሁንም እናሳዝነዋለን። አይዟችሁ፣ ተስፋ አትቁረጡ። ያሳዝኑኛል ያለ ራሱ ነው። እነዚህ ሰዎች ጦም አዳሪዎች ናቸው። እነዚህ ሰዎች ምግብ በቤታቸው የላቸውም፣ ዳቦ የላቸውም፣ የሚጎርሱት የላቸውም፣ ለልጆቻቸው የሚያጎርሱት የላቸውም። እና ምን ይሉኛል አለ? ምን ይሉኛል አለ? ያሳዝኑኛል ብለህ በሉት እናንተ እዚኑና በርከክ ብላችሁ እንባችሁን አብሳችሁ አንተ መድኃኔዓለም ያን ጊዜ እኮ ሲከተሉህ በኢየሩሳሌም በቅፍርናሆም በጥብርያዶስ እኮ ሲከተሉ የነበሩ ሰዎች እነዚህ ሰዎች ያሳዝኑኛል፣ ጾማቸውን ካደሩ 3 ቀን ሆኗቸዋል ብለሃል። እኔም እኮ ከልጆቼ ጋር ጦሜን ካደር 3 ቀን ሆኖኛል፣ ለምን ዝም ትለኛለህ ብላችሁ ንገሩት፣ እንለምነው። የእነዚያን ሰዎች አምስት እንጀራና ሁለት ዓሣ ቀርቦለት ባርኮ 5000 ሰው በልቶት የተረፈው 12 እንቅብ አይደል የተነሳ፣ የኔንም ቤት በበረከት ሙላው፣ የተረፈው በረከት ከቤቴ ይግባልኝ፣ በረከትህን አባቴ ስጠኝ፣ ያለ አንተ ሌላ የለኝም። አባቴም አንተ ነህ፣ እናቴም አንተ ነህ። ለእነዚያ ሰዎች ማን ነው አባት የሆናቸው? ያን ጊዜ 3 ቀን ጦም ላደሩት ማን ነው አባት የሆናቸው? መድኃኔዓለም። እናትስ ማን ሆናቸው? መድኃኔዓለም። ምን አለ በቃሉ? እኒህ ሰዎች ያሳዝንኛል። አሁንም ከዚህ ያለ ነው ያየናል፣ እናሳዝነዋለን፣ ያዝንልናል፣ ይራራልናል። እና ቤተ ክርስቲያን አትቅሩ፣ ቤተ ክርስቲያን ሳሙ፣ እየመጣችሁ ጸልዩ። አቤቱን ያላሳዝንም ወይ? ትዳሩ ዘግይቶብኛል፣ ልጅ እኮ ነኝ። አቤቱን ያላሳዝንም ወይ? ቤት እኮ የለኝም። አቤቱ ልጅ አልወለድኩም። አቤቱ ለትዳር አልበቃውም። እኔንም እየኝ፣ ያሳዝኑኛል እንዳልካቸው ሰዎች እኔንም ታሳዝነኛለች በለኝ፣ ያሳዝነኛል በለኝ፣ አላሳዝንህም ወይ ብላችሁ ጸልዩ። ይወዳል እንደዚህ። አዎ አንዳንድ ሰዎች ሲጸልዩ ሞባይል ያናግራሉ ይላሉ። ይህ በእውነቱ ጸሎት እንደው ምን እንበለው አይደለም። እንባችን መፍሰስ አለበት፣ ልባችንም አብሮ መከፈት አለበት። እንዲያውም እኔ ብዙ ሰዎች አንዳንዶቹ አልቅሳችሁ ለምኑት ብላቸው እንባችን እምቢ ይለናል፣ እሺ አይለንም ይላሉ። ትክክል ነው። ይህ ምንድን ነው? ብሶታችን ከልባችን ያለውን ችግር እኛው ራሳችን አልተረዳነውም ማለት ነው እንጂ አሁን ሳስባት አንዲት እናት ቅድም ያልኳቸው ልጆቿ ሽኩትኩት ብለው ዳቦ እያሏት ባተሌላት አላስለቀሰኝም አላስለቀሳችሁ? ይሄ እኮ ነው የሚያስለቅስ። ምንድን ነው? ብሶትን መረዳት፣ የራስን ብሶት። ቅድም ብያለሁ። ትዳር የሌለው ካለ እኔን እስከ መቼ ድረስ ነው የምትጠብቀኝ ለትዳር ማታበቃኝ ብሎ ከልብ እናቴም አባቴም አልቻሉም፣ ለአንተ ነው አንተ ነው የፈጠርከኝና እኔን ለምንድን ነው ከሌሎቹ ጓደኞች የለየኝ? ይሄ እኮ ነው ብሶት ማለት። ሴትም ብትሆን ወንድም ቢሆን እኔን እንደ ባልንጀሮቼ ለትዳር ያላበቃኸኝ ለቁም ነገር ያላበቃኸኝ ለምንድን ነው? ያን ጊዜ እንባ ይመጣል አይመጣም? ያን ጊዜ ነው እንባው የሚመጣ እኮ፣ ግንፍል ይላል። ማሰብ እኮ ነው። ለእኔ ዳቦ ጉራሽ፣ አንድ ጉራሽ ዳቦ ያሳጣኸኝ ለምንድን ነው? ፍጥረት አይደለሁም ወይ? ብሶትን ማሰብ ያ እንባ ያስመጣል እንጂ እንደዚህ ብሎ ሜዳ ላይ ቆሞ ስልክን እያወሩ እንባ እንዴት ብሎ ይመጣል? እንዲሁም ወደ ቤተክርስቲያን ስትመጡ ስልክ ባይያዝ እንደኔ እንደ ወንዶቹ፣ ወንዶቹ አሁን ትምህርት ይቀርጻሉ፣ ይጠቀሙበታል፣ ያው እንደዚህ ያደርጋሉ። እናንተ ግን ለመሰረቅ ነው የምታመጡት እንጂ የምንሰማው ሁል ጊዜ ተሰረቅነ ነው ሴቶች አይደል? ለምን ነው የምታመጡት? ለመሰረቅ። ቆይ ስልኩን ወደ ቤተክርስቲያን ስትመጡ የምታመጡት ንገሩኝ። ቁም ነገር ካለው ጥሩ። ለምን ነው የምታመጡት? ለወሬ ነው አይደል? ለወሬ። ታዲያ እንዴት ብሎ ነው እንባው የሚመጣ? እዚያ ጋር እያወሩ እንዲህ እየተባለ እንኳን እንባ አእምሯችሁንማ አንዳንዶቹማ አእምሯቸውን አያውቁትም፣ እንቅፋት ሁሉ ይመታቸዋል። እያወሩ ሲሄዱ እንቅፋት እንኳን እንባ ሊፈስ ታች እግራቸው እንቅፋት። እና የምንይዘውን ነገር ጥቅሙን እንረዳው። ወደ ቤተ ክርስቲያን ስንመጣ አንድ ልብ ሁነን ብንመጣ፣ እህቶች፣ እናቶች፣ ለተወሰነ ጊዜ ከእግዚአብሔር ጋር ብንገናኝ፣ ሞባይሉ ከቤት ቢቆይ፣ ልጆችን ጥለናቸው እንመጣ የለ እንኳን ሞባይል። እንደው አሁንማ እኮ የሰው ፍቅሩ ከልጅ እኮ ሞባይል በልጧል አይደል? ልጇን አታዝልም። አሁን ብዙ መጫቶች ይኖራሉ። ልጇን አሁን ለሰራተኛ ስታመጣለች፣ ሞባይል ግን እዛ መጣለች። ከልጅና ሞባይል ልጅቱን ብታመጫት፣ ማሙሽን ብታመጪው፣ ብታቆርቢው፣ እነ ሕፃናቱ ቢቆርቡ፣ ጠበል ቢጠጡ፣ ሞባይሉ መጥቶ ለምንድን ነው? ለመሰረቅ። እስቲ ትርፉን ንገሩኝ። እኔ ልጅ መድረክ ላይ እቆማለሁ፣ እናንተ ትመጣላችሁ። ሞባይል ጠፍቶኝ ንገርልኝ፣ ሞባይል ጠፍቶኝ ንገርልኝ። ሞባይል ከምታመጡ ልጆቻችሁን ይዛችሁ እሺ፣ በረከት እንዲያገኙ። የሞባይሉ እንደኔ ነው። እኔ እንደተረዳሁት የሞባይሉ ትርፍ ምንድን ነው? ያገኘው ከቤተ ክርስቲያን ስትመጡ ሞባይል ይዛችሁ መምጣታችሁ ትርፉ ምንድን ነው? ሲንገሩኝ፣ ስርቆት፣ መሰረቅ። አይ እንዲህ ብዬ መድኃኒዓለም ምን አድርጌ ነው ሞባይልን ያሰረቅ? ደግሞ ሞባይል ይጠብቅ። ኧረ አሁንማ በዛ ነው። አሁን ሞባይልን ያሰረቀኝ መቼስ ይህች ዓለም አንድ ጊዜ ስንስቅ አንድ ጊዜ ስናለቅስ አይደል? ይኸው በደቂቃ ተለወጥን። ይህን ጥርስ ይኸው ደግሞ አንድ ጊዜ ሳቅን። አሁን ገና ሕማማቱ እኮ ለእኔ ያለን አልጨረስኩም። እና እናልቅስ፣ ይቅርታ እናድርግ፣ ይቅር እንበል፣ ይቅር እንዲለን ምሕረት እንዲወርድ የተራቡትን ኋላ እመጣበታለሁ። እንተዛዘን። ፍልሰታ በዚህ መልኩ ስለሆነ ቅድም እንታረቃለን ቃል ገብተናል፣ እናስታርቃለን። ደግሞ ቅድም ቁጥራችን ብዙ ነው ብዬ ሳልጨርሰው ነው የመጣውና እስኪ እንደው ዛሬ መድኃኔዓለም ብዙ ሽማግሌ አግኝቷል ይመስለኛል አይደል? በዚያ ሁሉ አላችሁ አባቶች አይደል? ክብሩን ጸጋውን ያብዛላችሁ ብያለሁ ቅድም። እዚህ ያላችሁትም እናቶችም እንዲሁ እና ብዙ ሽማግሌ አለና እናንተ ዛሬ ነገ እስከ 30 ድረስ፣ ከሐምሌ 30 ድረስ ሽማግሌዎች ብትሆኑ መድኃኔዓለም ቢመርጣችሁ የመድኃኔዓለም ሽማግሌ ለመሆን ፈቃደኞች ናችሁ? እስኪ ግለጡት ሲበሉ። ይኸው እዚህ አካባቢ ያሉት አልሰሙም ምን እንዳልኩኝ። ምንድን ነው ያልኩት? መድኃኔዓለም ሽምግልና መርጧችኋል፣ ልኳችኋል። እስኪ እጃችሁን አንሱና አጨብጭቡ ሴቶች፣ የእናንተ ቀርቷል። ያው እንግዲያስ ልንገራችሁ፣ መድኃኔዓለም ምን አለ? እኔ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው እንዳልኩኝ እናንተም በዚች 3 ቀን ሽማግሌ ሁናችሁ የምታውቃቸውን በጎረቤትም በቤተሰብም የተጣሉትን እንድታስታርቁልኝ፣ ሴቶችም እንዲሁ ብሏችኋል መድኃኔዓለም። ፈቃደኞች ናችሁ? ፈቃደኞች ናችሁ? አሁን ባሏ ጋር የተጣለች ሴት እዚያ ላይ ትታየኛለች። እያየሁሽ ነው። ልምጣ እንግዲህ ለሌላው ሽማግሌ ሁነሻል። አንቺ ከባልሽ ጋር አሳ እንዴት ነው? ትታረቂያለሽ አትታረቂም? አይሻለሁ፣ እያየሁሽ ነው። ደግሞ መጥቼ ብናገር አጋለጠኝ ትይኛለሽ እንጂ አልመጣም፣ እመጣ ነበር። ግን በዚያው ባለሽበት መጀመሪያ ባልና ሚስት ፍቅር የሚጀምር ከዚያ ነው። ባልና ሚስት ካልታረቁ ልጆች አይታረቁም። ባልና ሚስት ካልታረቁ ጎረቤት ማስታረቅ አይችሉም። አንድ ሰው እኮ ሽማግሌ ለመሆን መጀመሪያ እሱ መታረቅ አለበት። ይህ መጀመሪያ የራስህን ራስ አስታረቅም ይልሃል አይልም? እንደ መጀመሪያ አንተ ከልጅ ጋር በታረቅ፣ ከሚስት ጋር በታረቅ፣ ይህን ማጣራት ያስፈልጋል። አዎ፣ ሳይታረቁ ላስታርቅ ማለት ይህ ትርጉም የለውም። ታርቆ ነው። ከዚያ በኋላ አንተስ ካለን እውልኔማ ሰምቼ ታረቁ ሲባል ሰምቼ ታርቄያለሁ፣ ተለቃልቄያለሁ፣ ከሚስቴም ጋር ከልጆችም ጋር አንተም ታርቄያለሁ። አይ ታረቅህ አንተ? አዎ ታርቄያለሁ። እኔም እታረቃለሁ ይልሃል። ያን ጊዜ ግን አንተ ሳትታረቅ ደምትለው እባክህ የሰው ሽማግሌ ዝም ብለህ አንተ ታረቅ። አየህ እፍር እፍር አንገትን ድፍት ቅብር እንዲህ መሆን አያስፈልግም። ሽምግልና መጀመሪያ ሁላችን ከዚህ ያለነው ያለውን ከቤትም ከምን ያለውን ጥላቻ አስወግደን ወደ ውስጥ እንወጣለን እንጂ የውስጡ ጉድፍ ቤት አሁን ቤት ውስጡ ሳይጠረግ ውጩ ይጠረጋል? መጠረግ ያለበት ቤት ውስጡ ነው ውጩ ነው? መጀመሪያ ውስጡ ነው። መድኃኔዓለም ክርስቶስ ሲያስተምር ምን አለ? አይሁዳዊ ፈሪሳዊ ቅድመ ሕጽቦ ለጻሕል ወለጽዋዕ እንተ ውስጡ። አንተ ግብዝ ፈሪሳዊ አስቀድመህ የጽዋውን የወጭቱን ውስጡን እጠበው። ወእንተ አፍአሁኒ ከመ ይኩን ንጹሐ፣ ውጩ ንጹሕ እንዲሆን፣ ውጩ ንጹሕ እንዲሆን መጀመሪያ ውስጡን እጠበው። አንድ ብርሌ በውጭ ጠርሙዝ እንበል፣ ብርጭቆ እንበል፣ የሻይ ብርጭቆ እንበል፣ ብርሌ እንበል፣ ጠርሙዝ እንበል፣ ውስጡ ሳይታጠብ ውስጡ እድፍ ይዞት ውጩ ብቻ ቢታጠብ መልኩ ያምራል? አያምርም። መጀመሪያ መታጠብ ያለበት ምኑ ነው? ውስጡ። እኛም ደግሞ ውስጡ ከቤት ያለው እናት፣ አባት፣ ልጆች መጀመሪያ ይታረቃሉ። ውስጡ ንጹሕ ይሆናል። የብርጭቆው፣ የጠርሙዙ፣ የብርሌው ውስጡ ቤተሰብ ነውና ቤተሰብ ከቤተሰብ፣ ባል ከሚስት፣ ሚስት ከባል፣ አባት እናት ከልጆች ታረቁና ከዛ ጎረቤቱ ይጀምራል። ደህና ዋላችሁ፣ እንደምን አደራችሁ? እግዚአብሔር ይመስገን። እንደምን ሰነበታችሁ? እግዚአብሔር ይመስገን። ግቡ። እሺ። ትልቅ ከቤት ቁጭ በሉ፣ ቁጭ በሉ። ደህና ናችሁ? ደህና ነን። ምን እናምጣ? አይ እንደው አንድ ነገር ልነግራችሁ መጥተን ከቤተ ክርስቲያን መልእክት ይዘን መጥተን እንድትሉ እንዳትፈሩ። ያዙ፣ እየሰማችሁ ነው። ስታስታርቁ ስትገቡ ቤት ሰዎች እንዳይደነግጡ ምን ብላችሁ ነው ካሏችሁ ከቤተ ክርስቲያን መልእክት ይዘን መጥተን በሉ። ዛሬ የሰማችሁትን ምን መልእክት ነው? አዎ፣ መንበረ መንግሥት መድኃኔዓለም ቤተ ክርስቲያን ልንሳለም ሄድነ፣ ልናስቀድስ ሄድነ፣ ተሳለምነ፣ ጸሎታችን አደረስነ፣ አስቀደስነ፣ ቅዳሴ ወጡ፣ ትምህርት ተጀመረ። ትምህርት ሲሰጥ እንዲህ የሚል ትምህርት ተሰጠ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ መድኃኔዓለም በሉቃስ ወንጌል ምዕራፍ 23 ላይ የተናገረውን ነገር ለጠላቶቹ ለአይሁድ ይቅርታ ስላደረገላቸው እናንተም በየቤታችሁ ሂዳችሁ መጀመሪያ ቤተሰባችሁን ፍቅር አድርጉ፣ ከዚያ ቀጥሎ ደግሞ ጎረቤቶቻችሁን አስታርቁ ስለተባልነ እናንተን ልናስታርቅ ጎረቤቶቻችን እናንተን ልናስታርቅ ነው የመጣነ ትሏቸዋላችሁ ነው። አዎ። መልእክቱ መድኃኔዓለም ነው የተላለፈ። አዎ፣ ያስተላለፈው ራሱ መድኃኔዓለም ነው። ሰዎች ምክንያት ናቸው ትሏቸው እስቲ እንግዲህ እሺ ይሏችሁና ገብታችሁ ስታስታርቁ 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 ባለ 100፣ ባለ 60፣ ባለ 30 ይላቸዋል። እነዚህ ሽማግሎችን አስታራቂዎችን 100 ሰው ያስታረቀ ባለ 100፣ 60 ሰው ያስታረቀ ባለ 60፣ 30 ሰው ያስታረቀ ባለ 30። ትርፉ ማለት ነው በመንግስተ ሰማያት የሚገኘው ክብር። ብፁዓን መሐርያን ለሰው የሚያዝኑ ብፁዓን ናቸው። ብፁዓን ገባርያነ ሰላም ሰውን ከሰው ጋር የሚያስታርቁ ብፁዓን ናቸው። ብፁዓን የማን ስም ነው? ምዕመናን ብፁዓን የሚባሉ እነማን ናቸው? ብፁዕ የሚባል ማን ነው? ሊቀ ጳጳሱ አይደለም? ብፁዕ አባታችን አቡነ ገሌ እንል የለ? ብፁዓን ሊቃነ ጳጳሳት እንል የለ? ይህን ስም መድኃኔዓለም ለአስታራቂዎች ሰጥቶታል። ደስ ይበላችሁ፣ እግዚአብሔርን አመስግኑ። የሚያስታርቁ ምንድን ናቸው አለ? ብፁዓን ናቸው። ወይ ጉድ! ሴቶች ሁሉ እኮ ብፁዓን ልትሆኑ ነው ካስታረቃችሁ። ስለዚህ ስትሄዱ ቤተክርስቲያን ስትልካችሁ እንድታስታርቁ ስትልካችሁ የማቴዎስ ወንጌል ምዕራፍ 5 ላይ ያለውን ይህን ቃል የሚያስታርቁ ብፁዓን ናቸው ብሎ መድኃኔዓለም የተናገረውን ትጥቅ ስንቅ ሰጥታ ነው እንጂ እንዲያው ዝም ብላችሁ ሄዳችሁ ሰው ነዝንዙ ለማለት እንዳይመስላችሁ። አዎ፣ አስታራቂዎች ብፁዓን ናቸው ተብሏል። አንታረቅም የሚል ካለ ደግሞ የእግራችሁን ትቢያ አራግፋችሁ ተመለሱ ተብሏል። ይህን መልእክት የማይቀበል አልታረቅም የሚል ካለ ይላል ንግፉ ጸበለ እገሪክሙ፣ የእግራችሁን ትቢያ አራግፋችሁ ኑ ተብለዋል ሐዋርያት። እናንተን የማይቀበል፣ ትምህርታችሁን የማይሰማ፣ የነገራችሁትን ምክር የማይቀበል፣ እናንተን አክብሮ የማይቀበል ካለ የእግራችሁን ትቢያ አራግፋችሁ ኑ። ምስጢር አለው። አዎ። ይህ ትቢያው ከእግራችን እንደረገፈ እናንተም ከኛ ከክርስቲያኖች የተለያችሁ የረገፋችሁ ናችሁ ማለት ነው ይላል። ስጋችሁ በመቃብር ነፍሳችሁ በሲኦል ይረግፋል ማለት ነው ይላል። ስለዚህ ብዙ ሽማግሌ መርጧል መድኃኔዓለም። ዛሬ ታች ያላችሁ ለውጭ ያላችሁት ሁሉ ዛሬ ሽማግሌዎች ናችሁ። ብዙ ሰው አግኝቷል መድኃኔዓለም። እንግዲህ ዛሬ ይኸው ሁሉ ሰው ካስታረቀ መቼም 10 10 ሰው ብታስታርቁ በቀን ይበዛባችኋል? ያንሳል ይበዛል? ፍልሰታ ስለመጣች ነው እዚህ ጠንከር ያደረኩት። ሕፃናት ሳይቀር የሚቆርቡበት የሚጾሙበት ጾም ስለሆነ ሕፃናት ንጹሐን ሆነው እየቆረቡ እያስቀደሱ እየጾሙ እኛ ወላጆቻቸው በልባችን ቂም በቀል ይዘን ከተቀመጥነ ጾመ ፍልሰታ የሕፃናት ብቻ ሆኖ መቅረቱ ነው። እንዳይቀር ብዬ ነው ይህን ሁሉ ጠበቅ አድርጌ የምመላልስባችሁ። እና ስለዚህ ስንት ሰው ብታስታርቁ በአንድ ቀን? 100 ሰው ያስታረቀ ባለ 100 ብያቸዋለሁ። ወንጌል ነው የሚናገር። ቦ ዘ100 ወቦ ዘ60 ወቦ ዘ30 ማቴዎስ ወንጌል ምዕራፍ 13 ላይ ተጽፏል። ምሳሌ ዘር ላይ ባለ 100፣ ባለ 60፣ ባለ 30 የሚሆን ክብር አለ። ፍጹማን፣ ማዕከላውያን፣ ወጣንያን። እናንተ ከየትኛው ትመርጣላችሁ? ባለ 100 መሆን ትፈልጋላችሁ? 100 ሰው ካስታረቃችሁ ባለ 100፣ 60 ሰው ያስታረቀ ባለ 60፣ 30 ሰው ያስታረቀ ባለ 30። ስንት ሰው ለማስታረቅ አስበሃል አንተ? አንተ አልደከመህም? እናቴ ተባረክ። ስንት አልከኝ? ኧረ ግሩም ደፈነው። አንድ ሰው ሙሉውን ፈተና ደፈነው የሚባል ስንት ሲሞላ ነው?
ይኸው ታውቁታላችሁ። 100 በመቶ የሚባል አይደለ? ይሄ ወጣት ምን አለ መሰለህ? ይኸው እዚህ ላይ የቆመው ቀይ ሹራብ የለበሰው አንተ ስንት ነው የምታስታርቅ ብለው እደፍነዋለሁ አለና 100 አለ። እግዚአብሔርን አመስግኑት። በእውነቱ አገኘን እኮ ሰው። ተባረክ፣ ያደርግልሃል። ቸር ተመኝ ቸር የምታገኝ ነው። ወደ አስታርቅ፣ እዚያም የበለጠው እንኳን 200ም ታስታርቃለህ። አይዞ አይዞ። በዚህ ሰዓት ሴቶች እስኪ እንደው ለማስታረቅ ፈቃደኞች አላችሁ? ማን እስኪ እንደዚህ ወጣት የሚገልጽ ባለ 100፣ ባለ 60፣ ባለ 30 እስቲ ማን? አይዟችሁ እስቲ ይፈጽመዋል። እጅ የሚያወጣ የለም። እዚህ አካባቢ ሴቶች ለመድኃኔዓለም ሽምግልና ምን ቸገራችሁ? ያን ያህልም እኮ 100 ሰው የተጣላ ላታገኙ ትችላላችሁ፣ እዚያ ቃል ከገባችሁ። ምክንያቱም 100 ሰው አታገኙ የተጣላ ቀላል ነው የምታውቋቸው። 10ም በ100 ሲደመር 10 ሲባዛ በ100 ይሆናል። ባለ 10ሩ እንዳተረፈውና ሲቆይ እማሆይ ስንት ያስታርቃሉ ሰዎች? እሱን ጠቁሜው ነው ባለ 100 ያለ። ሰው ልጠይቅና ደግሞ ሰው ይበሉኝ አንዱ ስንት አሉኝ? 60 አሉ። እማሆይ ደግሞ እማሆይንም አገዛቸው፣ አጨብጭቡላቸው። እንግዲህ 100፣ 60፣ 30ውን የቀረ ሶስቱንም ደፍነ ነው ስለምንሄድ ወደ ወንዱ ልዙር መሰል ደግሞ ባለ 30 እኔ ያለው የምትል እጅን አውጣ፣ ቅደም፣ ቶሎ በል ቅደም። 30 ሰው አስታርቃለሁ ነው እኔ ልጠቁም። እናንተ ፈቃደኝነቱ አውጡ እንጂ። አንተ ሲተነስ ስንት ሰው ታስታርቃለህ? 30። እግዚአብሔርን አመስግኑለት። እንግዲህ መድኃኔዓለም አንዱ 100 ሰው ሊያስታርቅ፣ አንዱ 60 ሰው፣ እናታችን ሙዋይ 60 ሰው ሊያስታርቁ፣ ወንድማችን 30 ሊያስታርቅ ሽማግሌ ተገኝቷል። ይህ ሲባል ግን እነዚህ ሰዎች ሶስት ሰዎች ብቻ ማለት ሳይሆን እናንተን ወክለው ስለተናገሩ ሁላችሁም 100 100፣ 60 60፣ 30 30 ሰው ልታስታርቁ አንድ ጊዜ ግለጡት። አዎ። አይ እንግዲህ ጎንደር ሰላም ሆነች ማለት ነው። የሁሉ አስታራቂ የሁሉ ሽማግሌ ከሆነ ሁሉ ከታረቀ ይታረቀናል። እውነቴን እኮ ነው። እኛ ከታረቅን እኮ ይታረቀናል። አሁን እኮ ችግሩ ያለ ከእኛ እኮ ነው። አልታረቅ ስላልን አልታረቀናል። እንዴት ይሁን እናንተ? እኛ ፊታችን ስንዞር እሱ ፊቱ ዘሮብን እንዴት ይሁን እናንተ? እኛ እኮ ፊት ለፊት እንዲህ ብንተያይ ጎረቤት ከጎረቤቱ ቢስማማ ቢፋቀር፣ እህትና እህት ወንድምና ወንድም አባትና ልጅ ቢፋቀር እኮ መድኃኔዓለም ኧረ እሱማ ምን ጎሎ አጉድሏል እንዴ? ይኸው ዝናቡን ያወርደ እንዴ? እሱ እኮ አላጎደለም፣ አጉድሏል። እስቲ ያጎደለዋል ወይ? ዝናቡ ቀርቷል ወይ? አልቀረም። መሬቱ አላበቀለም ወይ? አብቅሏል። ያልበቀለ እንዲያውም ተሰቅቀ ነው ሌትና ቀን እየዘነበ ተሰቅቀን እንዲያውም እስከምንሰቀቅ ድረስ እኮ ለግሷል። ታዲያ ይህ አባት ታረቁልኝ ሲል እምቢ ልበለው? እምቢ ልበለው? ዝናቡን እስክንሰቀቅ ድረስ ጎመኑ ደርሶ የለ? ጎመኑ ደርሷል አይደል? ድንቹም እንግዲህ ይመጣል። አዎ ገብሱም ደግሞ ሊደርስ ነው። ሁሉም ሊደርስ ነው። አበል ሊያበላን ነው፣ ሊያጠጣን ነው። ማሩ አበባው ያብባል። አሁን ቅቤው ላሞች ይወልዳሉ፣ ወተቱ ክረምቱ ገብቷል። ጨሌው ሳሩ በቅሏል። በጉ ቅጠሉን ይበላል፣ ያ ይወፍራል። ለቅዱስ ዮሐንስ አሁን በጉ እንዴት እያማረ መሰላችሁ? ለቅዱስ ዮሐንስ በጉ ይህን ጨሌ እየበላ አሁን ወፍሯል። ሊመጣላችሁ ነው የቅዱስ ዮሐንስ መግዣውን አዘጋጁ። ቸር ነው እንዲህ አሜሪካ ልጅ ላይ ተመቻለ። ያም እኮ አንድ እርዳታ ነው አይደል? ቸር እኮ ነው መድኃኔዓለም። ዝም እኮ አላለም። እንዲያው ልጅ ባይኖር እንኳን ወንድም እህት ለዓመት በዓል መቼም ለቅዱስ ዮሐንስ የዶሮ የማይባል ይኖር ይሆን? አላችሁ? አክስት አጎት የሌለው አለ? አለ? አይኖርም። እንግዲያ የሌላቸው በጎረቤት ካሉ የሚላክላችሁ፣ እሺ፣ 50,000 ብር ተልኮ እንደሆነ 10ሩን ሺህ በአካባቢው ላሉት አካፍሉ፣ ለዶሮ ስጧቸው፣ እሺ፣ ለእንቁላል ስጧቸው። ብቻችን አንብላ። እርዳታ የጋራ ነው። እዚያ ውጭ ሀገር ያሉት ልጆቻችንም የላኩልን ደክመው ሰርተው ስለሆነ እኛ ብቻ በልተን አንጠቅማቸውም። ግን በጎረቤት የተቸገረ ተባረኪ ቡሩኩኝ እናቴ፣ ይህንን ለዶሮ ያበቃሽኝ እግዚአብሔር እድሜሽን ይስጥሽ፣ ጤናሽን ይስጥሽ፣ ጤናህን ይስጥህ፣ እድሜህን ይስጥህ፣ ስራህን ይባርክልህ ብለው ይመርቁላችኋል ልጆቻችሁን። አታስመርቁም ልጆቻችሁን? ይህ ማስመረቅ እኮ ነው። አዲያ ዝም ብሎ ዩኒቨርሲቲ ማስመረቅ ብቻ አይደለም ልጅ። እሺ፣ ከሚልኩት ገንዘብ ለችግረኞች አቅም የፈቀደውን ሰጥቶ ልጆቻችሁን ማስመረቅ ይገባል። ታስመርቃላችሁ አታስመርቁም? አስመርቁ። 5,000፣ 2,000፣ 3,000 አንድ ጊዜ ለአንዷ፣ አንድ ጊዜ ለአንዷ፣ ቅዱስ ዮሐንስ ለሁለቱ፣ የመስቀል ለሁለቱ፣ የጥምቀት ለሶስቱ፣ የልደት ለሶስቱ፣ የትንሣኤ ደግሞ አለ አይደል? ለሶስቱ የሚላክበት ይታወቅ የለ፣ እንተዋወቃለን። ልጆች ብር የሚልኩበት ይታወቅ የለ። አዳ ያን ብር ልጆቻችሁ እንዲመረቁ ለድሃ ጎረቤት ስጡ። እጃችሁን አትሉ። ልጆቻችሁ ይመረቁ፣ አስመርቋቸው፣ አስወድዷቸው። ይሄ ነውና ምዕመናን እንግዲህ።